እኔ ገንዘብ ከፍዬ ተጠቀምኩ በየማነ ጊዜ ይህን ገንዘብ ለየማነ ሰጥቼ የሚል ካለ ለአንተ ሊነግርህ ይችላል። የለም፣ የለም።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
መጦሪያዬን ብዙ አያስጨንቀኝም።
ለምን? በምንድን ነው የምትኖረው?
በማገኘው ገንዘብ።
እኮ አገኘ ወይ ማለት ነው።
አዎ።
ይዘህ ወጣህ። ጥሩ።
በቀጣይም ይከፈለኛል። አልተቋረጠብኝም።
አልተቋረጠም።
አልተቋረጠም።
በጣም አመሰግነው።
ጉቦ በልተሃል ወይ ለማለት ነው ጥያቄ።
አይደለም፣ አይደለም። እንደው ሰብሰብ አድርገህ ቋጥረህ እንደው ማለት ነው እንጂ
እኔ እንደዛ ቋጣሪም አይደለሁም።
ቋጠር አድርገህ ማለቴ ቋጣሪ ስል ይሄ ስግብግብ ቆንቋና የሚለውን ማለት አይደለም።
ገባኝ። ለነገ የምቋጠር ሰው አይደለሁም ለማለት ፈልጌ ነው። እኔ አሁን የምኖረው ኑሮ ተስማምቶኝ ደስ ብሎኝ።
እሳቸው እንኳን ሙስና ሊበሉ ሙስና በአይን አላዩም፣ ሰምተውም አያውቁም። ስለዚህ ስለ ሙስና ወደፊት እናስረዳቸዋለን እንጂ ሙስና የሚባለውን ስሙን እራሱ አያውቁትም ብዬ ነው የማስብ።
እኔ ወጪ የለብኝም። አሁን እኔ እኮ ይኸውልህ ድሮ ስራ አስኪያጅ ነበርኩ አይደለም? ከኔ በፊትም በኋላም የነበሩ ስራ አስኪያጆች የስራ አስኪያጅነት ደሞዝ ሲሰጣቸው እኔ አልተሰጠኝም።
ያኔ ጸሐፊም ነበር፣ ደርበህ ነበር የምትሰራው።
አልተሰጠኝም። ጥያቄ ነበር። ደርበው ነው ሁሉም የሚሰሩት። ሁለት ሶስት ስራ ይሰራሉ። አንድ ቤተ ክህነት አራት ስራ ያለው ሰው አለ። እሱ አይደለም ዋናው። እኔ አልተሰጠኝም። ይሰጠኝ ብዬ አልተሯሯጥኩም፣ አልተካሰስኩም። ግን በዛ ምክንያት የተራብኩ እንዳይመስል አልተራብኩም። በተደጋጋሚ አንድ ብፁዕ አባት ሰው ይሸጣል ሀገር ምናምን ብለውኝ ሻጭ አትበሉኝ ብዬ ተከራክሬያለሁ። እኔ ሻጭ አይደለሁም። እኔ ሻጭ አይደለሁም። ቀድሞ የተፈናቀለ ሰው ነው እየመደብኩ ያለሁት። አትመድብ እስከምባልበት ቀን ድረስ መድቤያለሁ። አትመድብ እስከምባል፣ አትመድብ በምባልበት ጊዜ አሁን ዝርዝሩ የለኝ እንጂ 37 ሰራተኞች ነበሩ የቀሩኝ አየር ላይ ያሉ የተፈናቀሉ። እኔ አይደለም ያፈናቀልኳቸው። እኔ አይደለም ያፈናቀልኳቸው። Okay። ቀድሞ የተፈናቀሉ ናቸው። Even እነዚህ 150 የምትላቸው ሰዎች እንኳን ብታያቸው ዝርዝራቸውን ካየው 2014፣ 2015፣ 2019 92 ምናምን ተፈናቀሉ ይላል። እኔ አይደለሁም የነበርኩት። አንድ ሰው በ2008 ዓመተ ምህረት መጋቢት ተፈናቀለ የሚል አገኘው። በ2008 ዓመተ ምህረት መጋቢት እኔ ነበርኩ ስራ አስኪያጁ። ስለዚህ እኔ ነኝ ያፈናቀልኩት ማለት ነው። ስፈልገው ሰውየው ራሱ የለም፣ የለም።
ቅድም በገንዘብ በሽያጭ በልዋጩ በጣም ቃሉን ይቅርታ ያመኛል።
ስለዚህ
ሰው በዛ ልክ ሲገለጽ ግን
እሳቸው እንኳን ሙስና ሊበሉ ሙስና በአይን አላዩም፣ ሰምተውም አያውቁም። ስለዚህ ስለ ሙስና ወደፊት እናስረዳቸዋለን እንጂ ሙስና የሚባለውን ስሙን እራሱ አያውቁትም ብዬ ነው የማስብ።
እኔ አላየሁም። ነገር ግን በክፍለ ከተማ ስራ አስኪያጅ ግን ከፍዬ ያኛውም ስራ አስኪያጅ ለየማነ 200,000 ብር ሰጠሁት፣ ይኸው አስጨረስኩልህ ብሎ ደብዳቤ የሰጠው ሰው ግን አውቃለሁ። እዚህ መሀል ላይ የደላላ ወሬ ይኑር የምን አላውቅም። የክፍለ ከተማ ስራ አስኪያጅ ማለት አንተን እንደ ከንቲባ ብንወስድህ እንደ አዲስ አበባ ሀገረ ስብከት የየካ ክፍለ ከተማ የቦሌ ክፍለ ከተማ እንደማለት ነው። ማለቴ የመንግስቱ መዋቅር ነው የጠራሁት። አሁን በቤተ ክርስቲያን በአዲስ አበባ ሀገረ ስብከት መዋቅር የአዲስ አበባ ሀገረ ስብከት መዋቅር የክፍለ ከተማ መዋቅር የክፍለ ከተማ ስራ አስኪያጅ ነው።
መዋቅሮች አሉ።
እነዛ ሰዎች ለክፍለ ከተማው ስራ የክፍለ ከተማውም ደግሞ ከሀገረ ስብከቱ ጋር በተለይ ካንተ ጋር ለአቻነት ሳይሆን የተወሰነ የቀረበ የስራ ግንኙነት አላችሁ። ስለዚህ እንዲህ አይነት ገንዘብ ልውውጦችና ምደባዎች እንዳሉ እኔ በሶስተኛ ወገን በሁለተኛ ወገን ቢሆን አጣርቻለሁ።
ሐሰት ነው፣ ሐሰት ነው። በክፍለ ከተሞች በኩል ሰዎች ሊመደቡ ይችላሉ። ከራሱ ክፍለ ከተማ ግን አይመነጭም። ገዳማትና አድባራት ለስራ የሚፈልጓቸውን ሰዎች እዛው ያፈራሉ። ደጀጠኞች የሚባሉ ታውቃለህ፣ በየቤተክርስቲያን አሉ። በአገልግሎት ይታወቃሉ። ደረጃቸውን ጠብቀው ይቀጠርልን ብለው ይሄ ሰው በአገልግሎት የምናውቀው ነው፣ በስነ ምግባርም ጭምር። በነገራችን ላይ እኔ የምደግፈው አጥቢያዎች ቀጣሪ ቢሆኑ ነው የምደግፈው በግሌ፣ ህጉን አይደለም የምልህ። ለምን አዲስ አበባ ሀገረ ስብከት ሰራተኛ ሲያጣራም አይኖርም፣ በባህሪም አያውቅም። እዛ ስራ ፈላጊ ነው የሚያውቀው።
እንደዛ ከሆናችሁ ቀጥረው ሲያመጡ ለምን አታጸድቁ?
እናጸድቃለን፣ እናጸድቃለን። ልልህ የፈለግኩት
የመቅጠር ስልጣን የላችሁም ብላችሁ ስትመልሱ ነው የማውቀው።
እኮ የላቸውም። ለዚህ እኮ ነው በሀገረ ስብከት በኩል እንዲቀጠርላቸው ያደርጋሉ። ግን nomination ኑን Selection ኑን ራሳቸው ያካሂዳሉ ማለት ነው። በስራ ያውቁታል፣ በባህሪ ያውቁታል፣ የሙያውንም በተሻለ ሁኔታ ያውቁታል ተብሎ ይታሰባል። እነሱ ለክፍለ ከተማ ያቀርባሉ። ክፍለ ከተማም በራሱ መንገድ አጣርቶ ለደብሩም አስፈላጊ ነው፣ ሰራተኛውም ብቁ ነው ብሎ ሊያምንበት ይችላል። Still የመቅጠር ስልጣኑ የሀገረ ስብከቱ ነው። ስለዚህ ወደ ሀገረ ስብከት ያመጣል። ለሀገረ ስብከት ሲመጣ የተሟላ procedure አሟልቶ ያመጣል። እዛ መካከል ሰዎች ተጠቃቅመው ከሆነ እሱን እግዚአብሔር ነው የሚያውቀው። ይህን ሁሉ መመርመር አይቻልም። Even እኔ ቢሮ ውስጥ እኔ ፈርሜ የሚቀጥረው ሰራተኛ እኔ አይደለም ስመረምረውና ሳጣራው የምውለው፣ የሚመለከታቸው ክፍሎች አሉ። እነሱ ጋር እኔ መሟላት ያለበትን ነገር ተሟልቶ መቅረቡን፣ ሌሎችም ግምት ውስጥ መግባት ያለባቸው ጉዳዮች፣ ታሳቢ መደረግ ያለባቸው ጉዳዮች መሟላታቸውን አያለው እንጂ ሰራተኛውን interview እያደረኩ አልቀጥረውም።
አባቶች
ስለዚህ እዛ መካከል የሚደረግ ነገር ቢኖር እሱን ስላሴ ነው የሚመረምሩት። እኔ ግን ከባለ ጉዳይ ጋር ስነጋገር ባለ ጉዳዩን ከራሱ ጋር ቆሜ፣ እንደውም እኔ አይደለሁም ሌላ ባለ ጉዳይ ሁሉ እየሰማው ነው የማነጋገረው።
በአጭሩ እንድትመልስልኝ የምፈልገው አሁን አንተ በትርፍ ጊዜህም ሊሆን ይችላል ቁጭ ብለህ ሶፋ ላይ ካፌ ሰው እስኪመጣ የምታነበው መጽሐፍ ወይ የምትሰማው ቪዲዮ፣ ኦዲዮ ሊሆን ይችላል። ከመንፈሳዊ አንጻር ይሄ ለጾም ለጸሎት የሚባለውን ማለት አይደለም። ሰው አስተሳሰብ ልኩ ዓለምን የሚያይበት መነጽሩ እንዲሰፋ ከሚያደርጉ ማለት ነው። ምን አይነት መጽሐፍ ታነባለህ?
በቅርብ ጊዜ በነበረኝ ቆይታ በጣም ጥሩ ሁኔታ ስላልቆየሁ አላነበብኩም። ላለፈው አንድ አመት ከምናምን አካባቢ አላነበብኩም፣ ምንም አላነበብኩም ማለት እችላለሁ። Even በዜና ቴሌቪዥን ራሱ በአግባቡ አላየሁም። በጣም መሽቶ በጣም ደክሞኝ ነው የምገባው። ቶሎ ግን እንቅልፍ አይወስደኝም። ድካሙ ይመስለኛል ረዝም ይላል ቆይታዬ እና የተወሰኑ social media ምናምን የተቆራረጡ ነገሮችን ለማየት እሞክራለሁ። Mainstream ሚዲያው ላይ local ምን እንዳለ ለማየት ሙከራ አደርጋለሁ። ከዛ የማምናቸው international እንትኖች አሉ፣ ኔትወርኮች አሉ፣ የሚዲያ outlet ኦች አሉ። እነሱ ምን እንደሚሉ ለመረዳት እሞክራለሁ። ግን እንደ በፊት ባህሬ በጣም አንባቢ የሚባል መገለጫ
በበፊት እሺ ንገረኝ። በበፊት አንድ ወይ ሁለት ዘውጎቹን የመጽሐፍት የምታነባቸውን እከሌ የሚል መጽሐፍ specific ማለት አይደለም፣ ግን ዘውጉን።
አይ፣ በፊት በደንብ አነባለሁ። ታሪክ በጣም እወዳለሁ። በተለይ የኢትዮጵያ ታሪክ በጣም ማወቅ እፈልጋለሁ። በተቻለ መጠን ለመረዳት የሞከርኳቸው area ዎችም አሉ። ምንድን ነው የነበረው የሚለውን ለመረዳት የሞከርኳቸው እንትኖች አሉ። የተማርኩት የ political science እና ዓለም አቀፍ ግንኙነት እንደዚሁም ጋዜጠኝነትና communication ነክ ነገሮች ስለሆኑ እነዚህ area ዎች እንደ ሙያ ለመረዳት እሞክራለሁ። ሁሌም ቢሆን እንትን ራሴን update ለማድረግ እሞክራለሁ። እዛ area ላይ የዓለም አቀፍ ግንኙነት የዲፕሎማሲ area ዎች በጣም ደስ ይሉኛል። ግን ፍልስፍናና ሳይኮሎጂ በጣም እወዳለሁ፣ በጣም እወዳለሁ። ብዙ መጽሐፍትም አሉኝ።
እንደዛ ታነባለህ። ጋዜጠኝነት ነው አንዱ የኋላ ታሪክህ አንዱ ጋዜጠኝነት ነው። ጋዜጠኝነት በኢቲቪ በትግረኛ ዜና ቋንቋ በረጅም ጊዜም ዜና አንባቢ ነህ። ሬዲዮ ፕሮግራሞችም ላይ ነበርክ። በዛ እንደቆመ ሰው የዛ ልምዱ እንዳለው ሰው እዚህ አሁን በነበረን ቆይታ በጥያቄ የተነሱ ምን አይነት ደፋር ነው የማንን ቁጭ አድርጎ እንዲህ ይጠይቃል እንዴ ብለህ የምትወቅሰኝ ጥያቄዎች አሉ ከነበረን ቆይታ ከተነሱ?
አይ ይኸውልህ አሁን እኔ ያልነገርኩህ ነገሮች አሉ እየጠየቅከኝ challenge እያረክኝ፣ ምክንያቱም ለራሴ own ላረጋቸው የምፈልጋቸው ነገሮች፣ public ላላረጋቸው የማልፈልጋቸው ጉዳዮች አሉ። ሁሉም ነገር በሚዲያ አይወጣም። ይሄ ደግሞ መንፈሳዊ ተቋም ስለሆነ ያለሁበትም ስለማምንበትም፣ በነገራችን ላይ በጣም ነው አምኜበት ነው የምኖረው። እንጀራ ቢሆን ተመሳሳይ ደሞዝ ሌላም ቦታ ሊገኝ ይችላል። Obviously ደግሞ ሌሎች ስራዎችን እሰራለሁ ያው በከፊል።